በሁሉም ሰዓት፣ በሁሉም ቦታ ኢቲኬር።
በጣም vibe ያለው motivation ነው። በጣም አመሰግናለሁ። በጣም ነው ደስ የምትሉት። ሁል ጊዜም እዚህ ስመጣ፣ እዚህ መድረክ ላይ ስመጣ፣ በተለይ ኢቲኬሪያንስ እናንተን ሳይ በተለይ ስለ ሀገሬ ትልቅ ደስታ ይሰማኛል። ምክንያቱም በዚህ ሰዓት ብዙ ወጣት፣ ብዙ አምራች የት እንዳለ፣ ምን ላይ ቁጭ ብሎ እንደሆነ የምታውቁት ነው አይደል? ለእናንተ አልነግራችሁ። ያንን አስቸጋሪ የሆኑ ነገሮችን፣ የሀገራችንን አስቸጋሪ የሆኑትን ነገሮች በዚህ ሰዓት ቅዳሜ ከሰዓት ይቺን ሰዓት በእንደዚህ አይነት እውቀት ባለበት ቦታ ላይ ራሳችሁን ለመለወጥ፣ አገራችሁን ለመለወጥ የምታደርጉትን ጥረትና መነሳሳት ሳይ ከልብ የሆነ ትልቅ የሆነ ደስታ፣ ተስፋ ይሰማኛል። እና ለራሳችሁ አንድ ጊዜ ትንሽ ወደ ሀሳቡ ከመግባታችን በፊት አብዛኛዎቻችሁ I think የ marketing እና የ sales ባለሙያ ናችሁ አይደል? So tip ነገር፣ የተወሰነ tip ነገር ላድርግ ብዬ አስቤ ነው። Marketing ከባዱ ስራ ነው። Marketing ከባድ ስራ ነው። Sales ም እንደዚሁ ከባድ ስራ ነው። ምክንያቱም የምንሸጠውን product፣ የምንሰጠውን አገልግሎት ሰዎች ወደውት ፈቅደውት እንዲሸጥ ማድረግ እውነተኛ የሆነ ነገርን ለመሸጥ ከባዱ ትልቁ skill ስለሆነ ነው። አንድ ምርት አራት ነገሮችን፣ ያው marketing የተያያዘ ነገሮች አራት ነገሮች አሉ አይደል? አንደኛው ምንድነው? Product አይደለ? Product ኡን ራሱ ያንን product እንዴት መሸጥ እንዳለብን ስለ product ኡ ማወቅ። ለምሳሌ ኢቲኬር እዚህ ጋር ያሉት product ኦች እነ ባዮ ናይን፣ አልኮ፣ አልቤንት and so on። እነዚህ product design ሲደረጉ፣ አገልግሎት ሲሰጥ ይሄንን ማወቅ፣ አመራረቱን ማወቅ ስለ ብዙ ነገሮችን ስለሚጠይቅ አንደኛው እሱ ነው። ሁለተኛው price ነው፣ ዋጋ ነው። ዋጋ sensitive ነው። ምክንያቱም ለምንከፍለው ዕቃ፣ ለምናገኘው አገልግሎት ተመጣጣኝ የሆነ ክፍያ ሰጪውም መቀበል አለበት፣ መክፈል አለበት፣ እኛም መቀበል አለብን። ስለዚህ የምንሸጥላቸው ሰዎች ዋጋ ላይ sensitive እንደሆኑ፣ ለሚከፍሉት ክፍያ ተገቢውን የሆነ አገልግሎት ወይም ደግሞ ይሄ product ስትሸጡት የሚሰጠውን አገልግሎት የሚያክል ነው ወይ የሚለውን ነገር ማመን ይፈልጋሉ። ሶስተኛው promotion ነው። Promotion ነው። እናንተ ምንድን ናችሁ? የምርት አስተዋዋቂዎች ናችሁ። Promotion ም እንደየጊዜው እንደየሁኔታው የተለያዩ character አላቸው። ማለት social media ሊሆን ይችላል፣ mouth to mouth ሊሆን ይችላል፣ personal to personal ሊሆን ይችላል። Whatever it is የምትጠቀሙበት ነገሮች የራሱ ነገር ስላለው ማለት ነው። So promotion በ company ውም ደረጃ በ artificial intelligence ኢትዮጵያ ውስጥ ካሉት direct marketing ውስጥ ቀደምት የሆነው የኢቲኬር ፕሮግራምን ምን ያግዘናል? አሁን artificial intelligence ተጀምሯል። በ artificial intelligence ማስተዋወቅ digital marketing አድጎ ከፍ ብሎ ወደ artificial intelligence መጥቷል ማለት ነው። ሌላው ሶስት አይደለ? አራተኛው product አልን አይደል? Product፣ price፣ promotion አላል። አራተኛው ምንድነው? Place፣ ቦታ ቦታ። ምክንያቱም ደንበኛው እዚህ ድረስ መጥቶ ነው ወይ የሚያገኘው? እናንተ ወስዳችሁ ነው ወይ የምትሰጡት? በምርቱና በደንበኛው መካከል የት ነው የምታቀብሉት? Product ኡን accessible በሆነ ቦታ Easily በሆነ መንገድ ደንበኞቻችሁ ሳይንገላቱ በቀላሉ መንገድ product ኣችሁን ማግኘት የሚችሉበትን ቦታ መፍጠር ማለት ነው። ወይም ደግሞ distribution channel የምንለው አሁን በእናንተ promote ራሳችሁ እቃውን ይዛችሁ አስተዋውቃችሁ ለነሱ deliver እንደምታደርጉት ማለት ነው። So ቀጥታ ከእናንተ ነው የሚገዙት፣ በወኪል አማካኝነት ነው፣ እንዴት ነው የምታቀርቡላቸው፣ easily ነው ወይ accessible ነው ወይ የምለውን ነገር check የምናደርግበት እንትን ነው። አንድ step ወደ ላይ። እነዚህ marketing skills የሚባሉት የተወሰኑት ነገሮች ናቸው፣ ግን ሊኖራችሁ የሚያስፈልገው ማለት ነው። Market research እና analysis። ይህን product የሚጠቀም ሰው ስታስተዋውቁ ለምን አገልግሎት ነው የሚውለው ማወቅ ያስፈልጋል። ሰው ምንድን ነው የሚፈልገው? Real ችግሩ ምንድን ነው? ልክ የሴቶች የፀጉር ቅባትን ለወንዶች አንሸጥም አይደል? ስለዚህ market research ማድረግ ማለት ገበያው የሚፈልገው ነገር ምንድን ነው የሚለውን ነገር ማጥናት። የቦቲ ጫማ የማያውቅ አለ? ቦቲ ጫማ፣ ቦቲ አርሶ አደሮች በብዛት የሚጠቀሙበት ቦቲ ጫማ። አንድ ጊዜ አንድ company ቦቲ ጫማ እያመረተ ለ wholesaler፣ wholesaler ኡ ለ retailer፣ retailer ኡ ደግሞ ለገበሬዎቹ ይሸጥ ነበረ። ገበሬዎቹ ከገዙት በኋላ ግን immediately ጫማውን ከመጫማታቸው በፊት እዚህ ቁርጭምጭሚታቸው ላይ ክብ አድርገው ይቀዱታል። ክብ አድርገው ቀደው ይጠቀሙበታል። ይህንን process ቀጥሎ ቀጥሎ ሄደ ማለት ነው ረጅም ጊዜ። እታች የሚያከፋፍለው ሰው ግን ሁሉም ደንበኞቹ ሲመጡ ሲያዩት ያደረጉት ጫማ ቀዳዳ አለው እዚህ ጋር እና እዚህ ጋር ሁለቱ ጋር። አሁን market research ማለት observation ነው። አየ፣ ሲሸጥላቸው ድፍን ነበረ። አሁን ልክ ቁርጭምጭሚታቸውን circle ሰርተው ቆርጠውታል። ለምን ለምንድን ነው የምትቀዱት ይሄንን ብሎ ጠየቃቸው። እግራቸውን አጥፎ ብድግ በሚያደርጉበት ሰዓት ይሄ ቁርጭምጭሚታቸው ጋር ይከረክራቸዋል። So ረጅም መንገድ ሲሄዱ ይቆርጠዋል እግራቸውን፣ ይሄን ይቀዳል፣ እግራቸውን እንትን ይላል። በዛ ምክንያት ክፍት ሲያደርጉት ግን የሚታጠፍበት ቦታ ስለሚቀየር እግራቸውን ማከኩን ወይም መቁረጡን ተው። This market research። ከዛ ኋላ ለፋብሪካው ሄዶ ጫማውን የሚጫሙት ሰዎች ጫማውን በሚያደርጉበት ሰዓት እግራቸውን ስለሚቆርጣቸው እዚህ ጋር ይቀዱታል። ያንን ሲቀዱ ደግሞ በዛ ውስጥ ጭቃ፣ ውሃ ምናምን እየገባ ይቸገራሉ። This is market research። ደንበኞቹ ምን ይፈልጋሉ ማለት ነው? እዚህ ጋር እጥፍ ሲል እግራቸውን የማይቆርጥ ጫማ ይፈልጋሉ ማለት ነው። So እዛች ጋር ትንሽ ዲዛይኗ ተቀይራ ለእግራቸው ምቹ የሆነች ከፍ ያለ ጫማ ከዛ በኋላ እየተደረገ፣ that's analysis የምንለው ይሄ ነው። ልክ እንትን አንድ ጊዜ ከስሮ ነበረ የጥርስ ብሩሽ ምንድነው ኮልጌት company አንድ ጊዜ ከስሮ ነበር። ያመርታል፣ ምርቱ ጥሩ ነው፣ everything ነገር ግን ሽያጫቸው እየወረደ መጣ። ምንድን ነው ብለው ሲጠይቁ ማግኘት አልቻሉ። ሽያጩ የቀነሰበት ምክንያት ሰራተኞች በሙሉ ምንድን ነው ተብለው ተጠየቁና የዚህን ምክንያት ያወቀ ሰው ሽልማት አለው ተብሎ ተነገራቸው። ከዛ ላይ አንድ ጽዳት የምትሰራ ሴት ማስታወቂያውን አየችና ምንድን ሊሆን ይችላል ብላ ተጠቃሚዎች ጋር ሄዳ የኮልጌት ምርቶችን ለምን አትገዙ ምናምን ብላ ትጠይቃቸዋለች። አይ ኮልጌት ምርት አንገዛም። ለምን? ጭፍልቅ ስናደርገው አንዴ ዝርግፍ አድርጎ ያወጣል እና ለወር ብለን የገዛነውን በ3 ቀን በ4 ቀን እንጨርሳለን። Okay ምን ይሁን ታዲያ? በትንሽ ጫን አፏን እቺ ከላይ ያለችዋን ጠበብ ብትደረግ it's very good። ምክንያቱም በቁጠባ በትክክል ለአንድ ወር የገዛነውን ለአንድ ወር እንጠቀማለን።
ይህንን ነው ጽፋ ማስታወሻ ውስጥ ጽፋ እንትን ያለችው። በኋላ ሲታይ አፉ ሰፊ ነበረ ድሮ። አፉን በማጥበብ ብቻ ሽያጩን በጣም ጨምሮ ከትርፍ ትርፉ ሊጨምር ችሏል። You see, ቀላል ሊመስል ይችላል። That's market research and analysis, understanding customer needs, market trends and competitors. Competitors እየመጡ ነው። So የእነሱን ፍላጎት የእነሱንም ማየት ያስፈልጋል። እናንተ ለ company ው የምትሰጡት፣ ምክንያቱም እናንተ ናችሁ የምትሸጡት። Sales force እናንተ ጋር ነው ያለው፣ የምትሸጡት እናንተ ናችሁ። So የደንበኞች ፍላጎት ምን እንደሆነ ማወቅና ዲዛይኑ ላይ፣ product ኡ ላይ፣ price ኡ ላይ ያለውን ነገሮችን የተሻለ ሽያጭ እንዲኖር data analysis to make informed decision። እኛ ሀገር እንደ data የሚባክን ነገር የለም። እንደ data የሚባክን ነገር የለም። ለምሳሌ አንድ ወር የሆናችሁ እዚህ ሽያጭ ውስጥ የተሰማራችሁ፣ አንድ ወር የሆናችሁ የኢቲኬርን product ን promote በማድረግ፣ በማስተዋወቅ፣ በመሸጥ አንድ ወር የሞላችሁ፣ እሺ፣ እዛ ጫፉ ጋር የአንድ ወር የሸጥከው data አለ? አትንገረን ግን አለ ወይ? ምን ያህል product እንደሸጥክ፣ ለማን እንደሸጥክ፣ ደንበኞችህ ምን መለሱልህ? ወደዱት ወይስ አስተያየት ሰጡ? እየጠበክ ነው። Data ውን ግን ትወስዳለህ? Great። አንድ አመት የሆናችሁ፣ አንድ አመት የሆናችሁ፣ አንድ አመት፣ በአንድ አመት ጊዜ ውስጥ የትኛው ወር ነው ትልቅ ሽያጭ ያለው? November አሁን ያለፈው። ለምን መስከረም ላይ አልነበረም? አልነበረም። ለምን በነሐሴስ ለምን ሽያጭ አልነበረም? የሆነ ነገር አለ ማለት ነው። የሆነ ነገር አለ ማለት ነው። So በሚቀጥለው ዓመት የሽያጭ የ November ሽያጭሽ ሊጨምር ይችላል አለ። ዘንድሮ ለ100 ሰው ሸጠሽ ከሆነ በሚቀጥለው November ላይ 130፣ 140፣ 200 ለማድረግ target data analysis መሰራት እሱ ነው። ብዙ data ዎችን መያዝ አለባችሁ። ቀላል ሊመስላችሁ ይችላል። በምን ወር፣ ጠዋት፣ ከሰዓት ምን አይነት ሰዎች ገዟችሁ? ሲገዟችሁስ decision making ላይ የደረሱት ምን process አድርገው ነው? ሌላ ሰው አማክረው ነው? ምርቱን የተጠቀመ ሰው አይተው ነው? ስለ ምርቱ ከየት ሰሙ? እንዴት አመኑሽ? የሸጥሽላቸው ሰዎች ምን አይነት ሰዎች ናቸው? ነጋዴዎች ናቸው? አስተማሪዎች ናቸው? ሆስቴሶች ናቸው? ምኖች ናቸው? ለመክፈልስ ቶሎ ወጥተዋል? አውጥተዋል? ገንዘብ ወስነዋል ቶሎ ወይስ ቆይቼ ተማክሬ ብለዋል? ሶስት አራት ጊዜ ተመላልሰሽ ነው? You see, data very important. Data analysis to make informed decision። እንደ ቀልድ የሚታይ ነገር ነው data። ግን data የሌለው ሀገር ነዳጅ ቢኖረው ምን ቢኖረው ምን ቢኖረው ድሃ ነው። ጃፓን የሰለጠነችው ምንም resource የላትም because of data። ብረት የት እንደሚገኝ ያውቃሉ። የት ሀገር በምን ያህል መጠን፣ በምን ያህል ዋጋ፣ በምናምን እያንዳንዷን detail የሆኑ ነገሮች ናቸው። ህንዶችም ለ data ትልቅ ነገር አላቸው። እኛ ለምሳሌ የሆነ company ጋር ተቀጥረህ ሄደህ እዛ ቦታ ላይ ብረት scrap የሆነ ብረት አለ ብለን ብንጠይቀው ምንድን ነው የሚያደርገው? ሄዳችሁ scrap ብረት እንዳለ ጠይቀና ሲባል ትሄዱና scrap ብረት አለ ወይ? የለም ወይ ዘበኛውን ነው የምትጠይቁት። ትመለሳላችሁ። የለም ብለዋል። Okay፣ አሉሚኒየምስ አላቸው? ኦ ተመልሼ ልሂድ። Copper አላቸው? ኦ ተመልሼ ልሂድ። You see, data analysis, data information የመውሰድ። አንድ ወደብ አስተዳዳሪ ነበረ። እውነተኛ ነገር ነው የምነግራችሁ። የአሰብ ወደብ በኢትዮጵያ በነበረችበት ጊዜ የዛ ወደብ አስተዳዳሪ የነበሩ ናቸው። የሆነ ሰው እዛ ወደብ አስተዳደር ድርጅት ውስጥ 12 ዓመት ሰርቷል። አንዱ ደግሞ መጣና 3 ዓመት ተቀጥሮ ሰራ። 3 ዓመት ተቀጥሮ ከሰራ በኋላ አለቃው ምን አደረጉት? የዛኛው ኃላፊ አድርገው በደሞዝ በእድገት እላይ ያስቀመጡት። ይሄኛው መጣ። 12 ዓመት እዚህ በረሃ ውስጥ እየተቃጠልኩ ድርጅቱን እያገለገልኩኝ ከኔ በኋላ የመጣው ሰው ግን እኔን በልጦኝ Promote አድርጓል ብሎ ቅሬታ አቀረበ ለአስተዳዳሪው። ቁጭ በል አሉት። ወንበር ላይ እየጻፉ ምን ያ ቁጭ በል ችግር የለም እስቲ ንገረኝ፣ በቃ እንደዚህ ነው ብሎ ብሶቱን በቃ እንዲህ እንዲህ ተናገረ። ከዛ ላ ስልክ ተደወለላቸው። አንድ መርከብ ገብቷል ሲባል okay ሂድና መርከብ ገብታለች ብለዋል፣ ሂድና አጣርተና ይሉታል። ይሄዳል፣ ይመጣል። እህ ሲሉት አዎ መርከብ ገብታለች፣ ተከዜ የምትባል መርከብ ገብታለች። ምንድን ነው የጫነችው? አይ ምን እንደጫነች አላወቅኩኝም። እሺ ሂድና አጣራ። ይሄዳል። ምንድን ነው የጫነችው ይላል። ብረት። Okay ተመልሶ መጣ። ብረት ነው የጫነችው። ከየት ሀገር ነው የጫነችው? እሺ ላጣራ። ይሄዳል። ከሞምባይ። ከሞምባይ ነው የጫነችው። ምን ያህል ቶን ተጫነ? Oh sorry ሊድ ምን ያህል ቶን ነው? እንደዚህ ነው እንትን እያለ እያለ በቃ ብዙ ነገር ሲጠይቁት እንደገና እየሄደ ያጠራል። You see data analysis ይሄኛውን ይቅርታ allergic ነው። ይሄኛው እድገት የተሰጠውን ይዘውት መጡ። ተጠራ፣ መጣ። መርከብ ገብቷል፣ ሂድና check አድርግ አሉት። አይቻለሁ፣ ተከዜ የምትባል መርከብ ነች የገባችው። ምን ጭና? ብረት ጭና። ከየት? ከሞምቤ። ምን ያህል? ይሄን ያህል ሜትሪክ ቶን። መቼ ነው የተነሳችው? 12 ቀን ሆኗታል። ሹመት ያገኘው በዚህ ነው እሱ፣ አንተም ያጣኸው በዚህ ነው አሉት። So ሌላው content creation ነው። Content creation በጣም በሽያጭ ውስጥ፣ በ market ውስጥ በምናምን በጣም ወሳኝነት አለው። በ digital marketing ኡ፣ በ artificial intelligence ኡ፣ whatever it is። Please ከሰዎች ጋራም ስታወሩ ዝም ብላችሁ አታወሩ። Content በጣም ያስፈልገዋል። ተዘጋጅታችሁ ሂዱ። ያ ሰው ማን ነው? ቢቻል በስምም እወቁት። የመክፈል አቅሙን፣ ፍላጎቱን። የቤት ስራችሁን ሳትሰሩ አትሂዱ። ለምሳሌ real estate ግዙ የሚሉ እናንተ ጋር የሚደውሉ ሰዎች አላጋጠማችሁ? ትቀልዳለህ። እኔ እንኳን real estate የታክሲ ራሱ ምንም እኮ የቤት ፍላጎት አላችሁ የመግዛት ምንም ነገር የቤት ስራ ሳይሰሩ ብቻ ስልካችሁን ከሆነ ቦታ ላይ ስላገኙ ብቻ የሚደውሉ አሉ። ጥይት ከዛ በኋላም ሲያወሩላቸው መሀል ከተማ ላይ እንደዚህ ያለ ምናምን ቤት 16 ፎቅ አለ። ዝም ብሎ ጥይት መጨረስ ነው። መጀመሪያ ላይ ግን you have to create your content ስለምትሸጡት ነገር really ያ product በቃ የሚያስፈልገውን ነገር ነው። Mindset ያስፈልጋል። ተዘጋጅታችሁ መውጣት። ከቤት ስትዘጋጁ ለማን ነው የምትሸጡት? ምንድን ነው የምትሸጡት? ያ ሰው የሚፈልግ ነው ወይ? ዝም ብላችሁ 50 ሰው አናግራችሁ 50ውም ሰው እምቢ ሲላችሁ ተስፋ ያስቆርጣል። ለምን? መጀመሪያ content create አድርጋችሁ identify ስላላደረጋችሁ። እንደው ካገኛችሁ ሰው ጋር የምታወሩ ከሆነ ስራ ሊሆን የሚችል መሆን አለበት። ይሄ የራሳችሁን የመገምገም እንትን ከፍ ማድረግ ያስፈልጋል ማለት ነው። So crafting engaging and valuable content፣ blogs ሊሆን ይችላል፣ videos ሊሆን ይችላል፣ ግራፊክስ ሊሆን ይችላል፣ storytelling ሊሆን ይችላል። It's good። ከዚህ በፊት እነ ዳናዊት የራሷ ፊት ላይ ሞክራው that storytelling truth የሆነ ነው። በቃ picture ሊሆን ይችላል። የሆነ ሰው ያንን product ተጠቅሞ ተጠቅሜዋለሁ የሚል product አላለ። ልክ እንደዛ storytelling that resonates with the target audience ከፍ ማን ነው? Digital marketing, of course digital marketing አሁን ምን ተጨምሮበታል? Artificial intelligence ተጨምሮበታል። ግን digital marketing plus artificial intelligence, expertise in search engine option, SEM and social media marketing እነዚህን የመጠቀም። ለምሳሌ በየቦታው ላይ Bio Nine የሚባለውን ነገር search engine option ውስጥ ምን ልትከቱ ትችላላችሁ። Bio Nine ኢቲኬር ብትሉት ኢቲኬር ሲባል Bio Nine product ሊመጣ ይችላል። Or ሌሎች product ኦችን search engine option የሚባለውን Idea መጠቀም ለምን ሰዎች easily ሲፈልጉት access እንዲያደርጉ ስማችሁን sales እናንተ ስለሆናችሁ እናንተ በሸጣችሁት ልክ ነው አይደል ትርፍ የምታገኙት እንጂ ሌላው በሸጠው እናንተ አታገኙም አይደል? So ስማችሁን attach ከዚህ ጋር search option። ሄለን የምትባል ልጅ ካለች ስሟን ሄለን እከሌ ከባዮ ናይን ጋራ፣ ባዮ ናይን ሲወጣ ሄለን ትወጣለች። ከፌስቡክ ጋራ፣ ከሌሎችም social media ዎች ጋራ፣ ቲክቶክ ጋራ። አራተኛው branding ነው። ኢቲኬር is good brand, a good brand. So building and maintaining strong consistent brand identity, positioning brand to appeal to its target market። Positioning ማለት ምን ማለት መሰላችሁ? ለምሳሌ ሰዎች ወይ ስለ product ኡ ምናልባት እንትን እንዳለ ፊት ላይ የሚያጠራ ነገር እንደዚህ ነገር ሊሆን ይችላል አይደለ? Building and maintaining strong consistent brand identity። Positioning ማለት ሰዎች አእምሮ ውስጥ ስለ product ኡ አስቀድሞ የሆነ ነገር ማስቀመጥ ማለት ነው። የሆነ ነገር ማስቀመጥ። አሁን ብዙ ጊዜ አፕል ሲሸጥ መጀመሪያ ላይ ስለሚቀጥለው ምርቱ ምን ያደርጋል? ወይ ፊልም ያሰራል ወይ የሆነ ነገር ያደርጋል። እንዲህ አይነት ስልክ ቢመጣ document በአጭር ጊዜ ውስጥ ሊያደርግ የሚችል፣ ለምሳሌ ሰሞኑን ኤሎን መስክ ምን አስቀምጧል? ያለ ኢንተርኔት የሚሰራ ስልክ በ299 ዶላር። አሁን ኢንተርኔት ሳንከፍል ምን ሳንል ያለ ኢንተርኔት በ299 ዶላር ሊመጣ ቢችል ብሎ ዝም ብሎ በቃ that's market position። ከዛ በኋላ ያለ ኢንተርኔት የሚሰራ ስልክ በ299 ቀረበ ቢባል፣ አይደለም 299፣ 500 ቀረበ ቢባል በ500 ዶላር already እዚህ ውስጥ market ኡ እዚህ ውስጥ አለ። ሁላችንም position ውስጥ ተቀምጧል። So ምንድን ነው ተስቀዳድመን ምርቱን አናውቀው ምን አንለው ምን አንለው ምን ሰምቻለሁ፣ ይሄማ በቃ እገላገላለሁ ተብሎ 1000 ዶላርን ቢባል እንገዛዋለን። That's market position። Problem solving always የሚሸጠው problem ነው። ገበያ ላይ የሚሸጠው problem ነው። Problem አሁን ለእኛ ችግር ነው አይደል? Problem ነው ወደ opportunity የሚሸጠው። ከዛሬ 10 ዓመት ምናምን በፊት ቆሻሻ የፕላስቲክ ሃይላንድ ምናምን የከተማዋ ትልቅ ችግር ነበር፣ problem ነበረ። ዛሬስ አንድ ውሃ ከእጃችሁ ሳትጨርሱ ነው ነጥቀው የሚወስዱት ላስቲኩን። ለምን? Recycling ሀብት ሆነ። Problem ይሸጣል። So identify customer pain point and address them። ደንበኞቻችሁ የተቸገሩበትን ትክክለኛ ነገሮችን እወቁ። ይሄ ምርት ለምንድን ነው የሚያስፈልጋቸው? ፀጉር እየተነቃቀለ የሚያስቸግር አይደል? ተቸግረውበታል። So ለፀጉር መነቃቀል የሚሆን ነገር ይኸውና problem ኡን ነው መሸጥ የምትችሉት። So adapting solution so fit customer needs። Time management፣ ሰዓት management በጣም የአንድ ደቂቃ ሰዓት time management ራሱ concept ኡ ትልቅ ነው። ግን ሰዓቱን በአግባብ መጠቀም ብዙ አይነት የሰዓት አጠቃቀም አለ። Overestimate የሚያደርግ አለ። በ30 ደቂቃ ውስጥ deal የሚያደርገውን ነገር እና የሚጨርሰውን ነገር እሱ በአንድ ሰዓት በ2 ሰዓትም ላይጨርስ ይችላል። ወይ ደግሞ 2 ሰዓት የሚፈጀውን ነገር በ30 ደቂቃ ጨርሳለሁ ብሎ ፕላን ሊያደርግ ይችላል። እዛ ጋር ስራ ውስጥ ሲገባ ግን overestimate ሊሆንበት ይችላል። Procrastinist ኦች አሉ፣ ስራ የሚያሳድሩ፣ ነገ ብሰራው፣ ነገ አድርገዋለሁ፣ ነገ ሸጠዋለሁ፣ ነገ እንደዚህ ያደርጋለሁ የሚሉ። የለም፣ ዛሬ መስራት ያለብን ነገር ዛሬ ዛሬ እሸጠዋለሁ የተረፈን ምግብ ነው እንጂ ለነገ የምታሳድረው ስራ ዛሬው ነው የሚሰራው። Prioritizing leads and sales activities, efficiently managing follow ups and customer interaction. Follow up ያስፈልጋል። ቢዝነስ ሌላ ምንም ነገር አይደለም። It's follow up። በቃ daily መከታተል ያስፈልጋል። የምትሸጡት ስንት ነው? የት ነው የምትሄዱት? Planned ማድረግ ያስፈልጋል። ዝም ብሎ ጥይት energy መጨረስ አይደለም። Smart መሆን ይጠይቃል። ሰዎች እንደ ፍላጎታቸው ልታወሩላቸው ያስፈልጋል። አንዳንዱ ሰው በቃ በጣም ማብራሪያ እንድትሰጠው ሊፈልግ ይችላል።
አንዳንድ ሰው በጣም ብዙውን ስታብራራለት ላይወድ ይችላል። አንዳንዱ ደግሞ ሊወድ ይችላል። አንዳንድ ደግሞ እናንተ ማታውቁት ነገሮች ስምንት ጥያቄ ጠይቋችሁ ስድስቱን በትክክል ከመለሳችሁ እንዲሁ የምታውቁት እንኳን ቢሆን "No፣ ስለዚህ ጉዳይ የማውቀው ነገር የለም" ብትሉት genuinely ስድስቱን በደንብ ነው የሚያምናችሁ። ሰባተኛው ጥያቄ "አይ፣ በዚህ ጉዳይ ላይ እውቀት የለኝም" ብትሉት፣ ምክንያቱም ስድስቱን ዝም ብሎ አልነገረኝም፣ ትክክለኛውን የነገረኝ ነው ብሎ ስለሚያስብ ማለት ነው። So አብዛኛው ሽያጭና ይሄ ዋጋ፣ pricing፣ marketing ምናምን ነገሮች ከሰዎች psychology ጋራ፣ ከሰዎች behavior ጋር፣ ከሰዎች decision making ጋራ የሚያያዝ ነገር ነው። የሚያያዝ ነገር ነው። ሌሎች ሲጠቀሙ ስላዩ የሚጠቀም አለ። ከሌሎች የተለየ ለመሆን ሲል የሚጠቀም አለ። ሌሎች አልጠቀምም ሲሉ እኔ ደግሞ መሞከር እፈልጋለሁ የሚል አለ። ሌሎች አልጠቀምም ሲሉ እኔም አልጠቀምም የሚል አለ። It depends። በ decision ባህሪው ማወቅ ያስፈልጋል። አብዛኛው ነገር የስነ ልቦና ጨዋታ ነው። ትክክለኛውን ነገር መናገር፣ ትክክለኛውን ነገር መሸጥ፣ የማታውቁትን ነገሮች ቁጥብ መሆን፣ አላውቀውም ማለት፣ መሸፋፈን ምናምን ነገር ሳይሆን "No፣ በዚህ ጉዳይ ላይ information የለኝም፣ ይሄ ያለኝ፣ ቆይ ጠይቄ ልምጣ ወይም ስለ product ኡ የሚያውቁትን ሰዎች ልጠይቅ።" ቢቻል እናንተ ሁሉንም ነገር ትክክለኛውን ነገር informed ሆናችሁ መቀመጥ። So efficiently managing follow ups and customer interaction። ዛሬ ያልገዛ ሰው ነገ ሊገዛ ይችላል። ሀሳቡን ሊቀይር ይችላል። Follow up ያስፈልጋል። Interaction ያስፈልጋል።
በሁሉም ሰዓት፣ በሁሉም ቦታ ኢቲኬር።
So adjust ማድረግ እና approach ኡን ከ customer behavior ጋር የሰው አበሻ ሲገዛ አንዳንዱ ልብ አውልቅ ነው፣ ይቅርታ አይደል? አድክሟቸው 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 ሊሄድ ይችላል። ከዛ በኋላ ግን እንትን አትበሉት። Close የሚባል deal የለም። በ marketing እና በሽያጭ ውስጥ ዘጋሁት ሁለተኛ ትምጣ የምትሉት ነገር የለም። Be open። Open ሆናችሁ ሌላ ጊዜ እንዲያገኛችሁ የሚያስችል ነገር፣ ችክ ማለት አይደለም። ችክ ማለትም የአሰልቺ ነው። So በሌላ ጉዳይ ላይ ልትነጋገሩ የምትችሉበትን ነገር open ማድረግ፣ ክፍት ማድረግ። ከአንድ ሰው ጋር deal አድርጋችሁ ጨርሳችሁ ምናምን አልገዛም ብሎ ከሄደ በኋላ አይ okay ብላችሁ እዛ ጋር የምትተውት ነገር አይደለም። ሌላ ጊዜ ደግሞ ሊያገኛችሁ እንዲችል የማድረግ skill ያስፈልጋል። Depend እንደ ሰውየው። ሌላ ጊዜ ወዳጅ ልታደርጉት፣ ሌላ ጊዜ እንደዚህ አይነት ምርቶች በሚያስፈልጉበት ጊዜ click እንዲያደርግ የሆነ ነገር ማስቀመጥ መቻል አለባችሁ። ወይ ደግሞ ለሆነ ሰው ጋር ፀጉሩ የሚነቃቀልበት ሰው ካገኘ "Okay አንድ ሰው ነበረ" ብሎ ሊያስታውሳችሁ እንዲችል አይምሮ ውስጥ የሆነ ነገር ማስቀመጥ መቻል አለባችሁ። So close የሚደረግ ነገር የለም። በቃ ተዘግቶ ተቀመጠ የሚባል ነገር የለም። በ sales ውስጥ፣ በ marketing ውስጥ ኔትወርኩ እየሰፋ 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 የሚሄድ ነው። ገዛ okay፣ ገዝቶም የሚዘጋ ነገር የለም። እንደገና ለቀጣዩ መከፈት አለበት። ሳትስማሙም ቀርታችሁ ለሌላ መሸጥ መቻል፣ መልሶ እንዲያገኛችሁ reconnect እንድታደርጉ በቃ ያችን እድል ብቻ ነው የምትጠቀሙት። በቃ አንዳንድ ሰው እንደዚህ አለ ምናምን፣ ከዛ ላይ ከሄደ በኋላ ወይኔ ፎቶ ብነሳ ኖሮ፣ ወይኔ ብሰጠው ኖሮ፣ ወይኔ በቃ እንዴት ላገኝ፣ የሆነ ነገር እንዳይረሳ የሚያደርግበት speech የሚባለው ነገሮች ናቸው። የተሰጣችሁ 8 ሰከንድ ነው። 8 ሰከንድ፣ በ8 ሰከንድ ውስጥ እሱ ስምንተኛ ላይ ወረደ።
ገና ምንም ሳትዘጋጁ ሰውየው ወርዶ ሄዷል። ያቺን አጋጣሚ መጠቀም፣ ያቺን አጋጣሚ ማስፋት። So rejection and staying motivated, learning from failure to improve። አሰለቸዋችሁ? Thank you። ዘጠነኛ communication skill። ስምንት ነው አለ ቅድም ያየነው። Communication skill: clear, persuasive and empathetic communication። Communicate በምናደርግበት ጊዜ የሆነ የቃላት jargon ምናምን ምናምን ነገር አያስፈልግም። Be precise፣ በጣም በትንሽ precise የሆነና to the target, to the point፣ አሰልቺ ባልሆነ ቃላት ምረጡ። ቃላት powerful ናቸው። ቃላት powerful ናቸው። እናንተም እኮ ራሳችሁ ሰው መጥቶ የሆነ ነገር cheat ሊያደርጋችሁ የሚመስል ከሆነ በቃ እዛ to the point, to the point። ወደ ገደለው ግባ የሚለውን joke ታውቁታላችሁ አይደል? ምንድን ነው ታውቁታላችሁ ታሪኩን ከጀርባ? ሰዎች ይደውሉና ወደ ገደለው ግባ ይላል። ምንድን ነው? ትርጉሙማ ወደ ዋናው ግባ ነው። ግን ታሪኩ ከጀርባው ምን እንደሆነ ታውቃላችሁ? ወደ ገደለው ግባ የሚባለው የሆነ ሰውዬ ሰው ይገላል። No፣ ሰው ይገልና ምስክር ይጠፋል። ሰው ስለመግደሉ ማለት ነው። አንዱን ገንዘብ እንሰጥሃለን፣ ስለዚህ ሲገለው አይቻለው ብለህ ፍርድ ቤት ሄደህ መስክር አሉት። በቃ ይሄ ነው፣ ሲገለው አይቻለሁ ብለህ መስክረህ መውጣት ነው፣ ሌላ ምንም ችግር የለውም ምናምን አሉት። እሺ አለ። ገንዘቡን ተቀበለና ፍርድ ቤት ቀረበ ዳኛው ጋር። ከዛ አቤት፣ ስም እከሌ፣ የአባት ስም እከሌ፣ የመኖሪያ አድራሻ እከሌ፣ ከሟች ወይም ከገዳይ ጋር ጸብና ክርክር ምናምን አለ? ክቡር ዳኛ፣ አቤት። ወደ ገደለው ግቡና ገደለው የሚለውን ብቻ መስክሬ ልሂድ። ይሄ ሁሉ ጣጣ ምንድን ነው አለ። ያላሰበው ነገር መስቀለኛ ምናምን ምናምን። በቃ ገደለው ወይስ አልገደለው የሚለውን ብቻ ልመስክርና ልውጣ አለ። To the point መሄድ ያስፈልጋል ማለት ነው። So clear and empathetic communication, active listening to understand customer needs። መጀመሪያ ደንበኞቻችሁን በጣም አዳምጡ። ዝም ብላችሁ አዳምጡ። ደንበኛን ማዳመጥ እንዴት እንደሚያረካ፣ ምክንያቱም እናንተ እሱ ሲናገር ለመመለስ እያሰባችሁ ከሆነ ወይ በመሃል ጣልቃ የምትገቡ ከሆነ ፉርሽ ነገሩ ፉርሽ ሆነ። ምክንያቱም ሰውየው እያዳመጠኝ አይደለም፣ እኔ የምፈልገውን ነገር እያወቀኝ አይደለም። የምትሸጡት ደንበኞቻችሁ የሚፈልጉትን ነገር ነው እንጂ እናንተ የምትፈልጉትን ነገር አይደለም። So ደንበኞቻችሁ ምን ይፈልጋሉ? እንዳዳመጣችኋቸው፣ እንደሰማችኋቸው አይደለም የሚፈልጉት፣ እንዳዳመጣችኋቸው። አንዳንድ ጊዜ እነሱ የተናገሩትን ነገር ትክክለኛ page ላይ መሆናችሁን፣ እነሱ እያሉት ያሉት ነገርና እናንተ የተረዳችሁት ነገር አንድ page ላይ፣ አንድ ገጽ ላይ መሆናችሁን ለማሳየት just ስጧቸው። ማለት አዳምጣችሁ መልሳችሁ እንዲህ ነው ያልከኝ፣ የፈለግከው ይሄ ነው አይደለ ምናምን በሉ። So ንግግር በምታደርጉበት ጊዜ ይሄ empathetic የሚባለው አዎ በሚል ነገር ማስጀመር አለባችሁ። እናንተስ አዳምጣችሁ ከጨረሳችሁ በኋላ ይህንን አይደል የፈለግከው ስትሉት፣ አዎ፣ እንደዚህ ነው አይደል? አዎ፣ ፍላጎት እንደዚህ ነው አይደል? አዎ፣ ይሄ ነገር አይደል? አዎ፣ አዎ፣ አዎ። ከዛ ላይ ይሄ ማለት ይሄ ነው ስትሉት ነገሩ ይቋጫል። አይ በሚለው ነገር አታስጀምሩ። ምንም ነገር አሉታዊ በሆነ ነገር deal ስታደርጉ፣ business dealing ላይ አሉታዊ በሆነ ነገሮችን አታስጀምሩ። በጋራ አንድ የሚያደርጋችሁ የሚችል ነገሮች ላይ አተኩሩ፣ አተኩሩ። በጋራ ለምሳሌ ቀኑ ደስ ይላል ልትሉ ትችላላችሁ። ፍላጎት ይሄ ነው፣ ለመያዝ የሚመች ይሄ ነው ወይ፣ ጥሩ መጣህ ወይ፣ ወይ የሆነ ነገር አዎ አዎ ምናምን በሚል ነገሮች አስጀምሯቸው። ምክንያቱም communication ላይ ስለሚጠቅም። So active listening to understand customer needs is very important. So relationship building፣ relationship ማለት just ቀለበት ማለት ነው። ጋብቻ ቀለበት። ከደንበኞቻችሁ ጋራ ጋብቻ ቀለበት እንደማድረግ ነው። በቀለበት ውስጥ ብዙ ነገር አለ አይደል? ታማኝነት፣ እውነተኝነት ምናምን ምናምን የምንለው አይደል? አንዳንድ መስሪያ ቤቶች ስትሄዱ 10ሩ የስነ ምግባር መርሆች የሚል ነገር አላያችሁ? ከ1 እስከ 6 ነው እስከ 7 ያለው ለትዳር ነው። ቀበሌ ምናምን ስትሄዱ አላያችሁ? ልክ እንደዛ ይሄ ከደንበኞቻችሁ ጋር trust ነው። Trust build ማድረግ very important፣ አመኔታን ማግኘት። So relationship build ማድረግ እሱ ነው። Establishing trust and rapport with clients፣ trust ን መገንባት መቻል አለባችሁ። እየሸጣችሁላቸው ያላቸው ነገር confident trust አግኝተው ከእናንተ ሊገዙ የሚችሉ መሆን አለበት፣ ሊያድግ የሚችልበት። So nurturing long term customer relationship የአንድ ጊዜ ሽያጭ አይደለም፣ one time spot አይደለም የምትሸጡት፣ የሚቀጥል ነው፣ እያደገ የሚሄድ ነው። ስለዚህ ምን ይፈልጋል? Trust ይፈልጋል። Trust ደግሞ ቃል ኪዳን፣ የተናገራችሁት ነገር ደንበኛው እናንተ ላይ በደንብ አሉ። ምክንያቱም personal sale የ personal relationship ስለሚኖራችሁ ቀጥታ ከደንበኞቻችሁ ጋራ የምትገናኙት እሱ ስለሆነ ማለት ነው። So እነዚህ 10 point ኦች ዝም ብዬ ከመሄድ tip ላርጋችሁ ብዬ ነው። Finally, thank you።
በሁሉም ሰዓት፣ በሁሉም ቦታ ኢቲኬር።